ይህ ገነት ቲዩብ ነው። እንኳን ወደ ገነት ቲዩብ በደህና መጡ። ቻናሉን ከወደዱት subscribe ያድርጉ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ብዙዎቻችሁ በቲክቶክም በዋትሳፕም የዩቲዩብ thumbnail እንዴት ነው የሚሰራው፣ ዩቲዩብ ከፊት ለፊቱ ስላለው ቪዲዮ ውስጡ ስላለው ቪዲዮ የሚገልጸው ማለት ነው፣ እንደ ማስታወቂያ የምንጠቀምበት ማለት ነው። ውስጥ ያለውን ነገር ገላጭ የሆነ ነገር ስለምታወሩት ነገር ከላይ የሚገልጽ ነገር ማስቀመጥ አለባችሁ ማለት ነው። ስለዚህ እሱን እንዴት አድርገን ነው የምንሰራው ብላችሁ ለጠየቃችሁኝ ሁሉ እያንዳንዳችሁ ትናንሽ ቪዲዮዎችን እየሰራው ከማሳያችሁ እኔ እንዴት አድርጌ እንደምሰራው ቀለል ያለውን በዩቲዩብ ሰርቼ ለምትጠይቁኝ ሁሉ link ኡን ብልክላችሁ ይሻላል ብዬ ዛሬ ለሁላችሁም ቪዲዮ ልሰራ መጥቻለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተመልክታችሁ በጣም ቀላል ስለሆነ ማንኛውም ሰው ሊሰራው የሚችለው በቀላሉ መንገድ የሚሰራ ነው። ግን በኋላ ደግሞ እየተማማራችሁ ስትመጡ፣ እየለመዳችሁ ስትመጡ ሌሎች የ thumbnail አሰራሮችን ደግሞ ታያላችሁ ማለት ነው። እያንዳንዱን ነገር ለማወቅ ግን ዩቲዩብ ላይ search እያደረጋችሁ የምትፈልጉትን ነገር ስሙን ካወቃችሁት እሱን በመጻፍ search እያደረጋችሁ መለማመድ ትችላላችሁ ማለት ነው። ማንኛውንም ነገር ቢሆን ግዴታ ግለሰብን መጠየቅ እንዲህ ነው እንዲህ ነው ማለት አይጠበቅባችሁ ማለት ነው። ስለዚህ የዛሬው ቪዲዮአችን እሱን ይመለከታል ማለት ነው። ከ Play Store ላይ download አድርገን እንዴት አድርገን እንደምንሰራ፣ እንዴት አድርገን edit እንደምናደርግ፣ እንዴት አድርገን በፎቶ በምን እንደምናደርገው አብረን የምናይ ይሆናል ማለት ነው። አሁን ወደ ቪዲዮውን እስከ መጨረሻው ድረስ ደጋግማችሁ በማየት ወይም ደግሞ ቪዲዮውን play ትሉና እየተጫወተ እያለ እናንተ back ብላችሁ ሳይሆን መሀሉን ትነኩና ወጥታችሁ እዛ እየሞከራችሁ እዚህ እያያችሁ እዛ እየሞከራችሁ ነው መስራት እንጂ ቪዲዮውን እስከ መጨረሻው ባንዴ ብቻ አይታችሁ ሻላለንም እምቢ አለን ምናምን እንዳትሉ። መጀመሪያ ቪዲዮውን እስከ መጨረሻው ድረስ ካያችሁ በኋላ መልሳችሁ ቪዲዮውን ትከፍቱና እሱን እያያችሁ እዛ ደግሞ እየሰራችሁ ሁለት ስልክ ካላችሁ ያው ቪዲዮውን stop ታደርጉና ከዛ ትከፍታላችሁ። እንደዚህ እያላችሁ ነው መስራት ያለባችሁ እንጂ በአንዴ ብቻ ባያችሁት አይደለም፣ ደጋግሞ መስራት አለባችሁ ማለት ነው። ስለዚህ በጣም ቀላል ስለሆነ ሁላችሁም ትሰሩታላችሁ። ወደ ቪዲዮ። እሺ የተወደዳችሁ ተመልካቾቼ፣ ብዙዎቻችሁ እንግዲህ በዋትሳፕም በቲክቶክም ስለጠየቃችሁኝ የቪዲዮ የምታቀናብሪበት ከጎን ከሌላ ሰው ጋር ከሌላ ቪዲዮ ጋር ሆነሽ react የምታደርጊው እንዴት ነው፣ intro ንም ሁሉንም በአንድ ላይ እንዴት ነው የሚሆነው ብላችሁ ብዙዎች ስለጠየቃችሁኝ ለሁላችሁም እያንዳንዳችሁ ከምመልስ እኔም YouTuber እንደመሆኔ መጠን በቪዲዮ ሰርቼ link ብልክላችሁ ይሻላል በሚል መጥቻለሁ ማለት ነው። ስለዚህ አሁን ወደ ቪዲዮ ነው የምንሄደው። ይህንን የሚሰራልን application KineMaster ይባላል። እንደምታዩት መጀመሪያው comment ላይ ስሙን እጽፍላችኋለሁ። እሱን በትክክል ጽፋችሁ ከ Play Store ታወርዱታላችሁ ማለት ነው። ስለዚህ አሁን ወደ እሱ ነው የምንሄደው። ይህን application እንዴት ስትጫኑት ይህ እንግዲህ እዚህ ጋር እኔ ይሄንን ስለሰራሁበት ነው እዚህ የመጣው እንጂ ባዶውን ነው ለእናንተ የሚመጣላችሁ። ስለዚህ እዚህ ጋር የመደመር ምልክቱን ትጫናላችሁ ማለት ነው። በዚህ መልኩ ይመጣላችኋል። ከዛ ምንድነው የምታደርጉት? እዚህ ጋር ሄዳችሁ ሚዲያ የሚለውን ትጫናላችሁ ማለት ነው። ያዘጋጃችሁት ቪዲዮ ስለሚኖር ለዩቲዩብ ብላችሁ የቀረጻችሁትን ቪዲዮ ለምሳሌ እኔ አሁን እዚህ ውስጥ ነው ያለው ቪዲዮዬ፣ እንደዚህ ያደርግና ለዩቲዩብ ብዬ የቀረጽኩትን ቪዲዮ መርጬ አንዱን እንደዚህ ስመርጥለት በዚህ መልኩ ይገባልኛል ማለት ነው። ድጋሜ ከፈለጋችሁም ደግሞ ሌላውን ቪዲዮ እንደዚህ ስታደርጉት የሁለቱም ገባልኝ። ከዛ እዚች ጋር ይችን እነካና እንደዚህ ሆኖ ይገባልኛል። ከዛ እንደዚህ እስከ መጨረሻው አንሸራትተዋለሁ ማለት ነው። አሁን ምንድን ነው የሚቀረኝ? ከጎን የማደርገውን ቪዲዮ ነው የሚቀረኝ። ይሄንን ቪዲዮ ነው የሰራሁት ከጎኔ የሚያስቅ ቪዲዮ ላደርግ ስላሰብኩኝ ለዛ እንዲመች አድርጌ ነው ራሴን የቀረጽኩት ማለት ነው። መጀመሪያ ብቻዬን በካሜራ እየሳቅኩኝ የሚያሳዝን ከሆነ ደግሞ የማደርገው ከጎኔ ቪዲዮ እያዘንኩኝ ምናምን መሆን አለበት ማለት ነው። የምትቀርጹት መጀመሪያ ራሳችሁን ማስተካከል አለባችሁ ማለት ነው። ደቂቃውን በስነ ስርዓት ማየት አለባችሁ። ከጎናችሁ የምታደርጉት ለስንት ያህል ደቂቃ ከእናንተ ጋር የሚያሳዝን ቪዲዮ ቀርጻችሁ እንዳመጣችሁ እሱን ታሳቢ በማድረግ ነው እንትን የምትሉት ማለት ነው። ስለዚህ እኔ አሁን ይህንን ቪዲዮ የቀረጽኩት የሚያስቅ ቪዲዮ ከጎኔ ላረግ ስለሆነ አሁን ላመጣ ነው ቪዲዮ ማለት ነው። እንዴት አድርጌ ነው የማመጣው? እዚህ ጋር layer የምትላለች እዚህ ጋር ከጎን እሷን አንዴ ይጫናለሁ። ከዛ በዚህ መልኩ text፣ effect ምናምን የሚል አለ፣ ሚዲያ የሚል አለ። እዚህ ጋር እዚች ጋር ሚዲያ የሚለው ጋር ሄዳለሁ።
ከዛ ያዘጋጀሁት ቪዲዮ ጋር ሄዳለሁ ማለት ነው። ከዛ እዚህ ጋር ነው ያዘጋጀሁት ቪዲዮ፣ ይኸው በዚህ መልኩ አለ። ራሱን አንዴ እጫነዋለሁ፣ okay እለዋለሁ። በዚህ መልኩ መጣልኝ ማለት ነው። በእጄ በመጠቀም እዚህ ጋር ከፈለኩ እዚህ ጋር፣ እዚህ ጋር ከፈለኩ እዚህ ጋር አደርገዋለሁ። እኔ ግን በጎኔ በዚህኛው ጎኔ እንዲሆን አድርጌ ስለሆነ ራሴን በካሜራ የቀረጽኩት እዚህ ላይ ነው የማደርገው ማለት ነው። ይኸው እዚች ጋር ቁጭ አደርገዋለሁ ማለት ነው። ከዛ ይኸው ይህንን እጫናለሁ እንዲህ አድርጌ። አሁን ከጎኔ ቪዲዮ አለ ማለት ነው። እዚች ጋር የ play ምልክቷን እንደዚህ ስንጫን አያችሁት? በዚህ መልኩ መጀመሪያ ላይ ብቻዬን ስስቅ ነበር አይደል የነበረው ያያችሁኝ። ይሄንን ከጎኑ ስጨምረው ግን ያው እንደዚህ አይነት ሆነ ማለት ነው። ሌላም ከፈለጋችሁ ደግሞ እንደዚሁ layer የምትለውን ነክታችሁ ሚዲያ ከሚለው አምጥታችሁ እዚህ ጋር ሌላ ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ ላዩ ላይ text ጽሁፍ መጻፍ ከፈለጋችሁ subscribe ሊሆን ይችላል። አሻንጉሊት ማድረግ ከፈለጋችሁ የፈለጋችሁትን አሁንም እዚሁ layer የምትለውን ይቺን ትነኩና ከዛ ሚዲያ የምትለውን እንደዚህ ትጫናላችሁ። ድጋሜ ሌላ ቪዲዮ አምጥታችሁ መጨመር ከፈለጋችሁ ይኸው እንደዚህ ያደርጋችሁ ይመጣላችኋል። በዚህ መልክ እዚህ ጋር ማድረግ ትችላላችሁ ማለት ነው። እንደዚህ አለቀ። አሁን ሲጫወታል ሁሉም። በዚህ መልኩ መስራት ትችላላችሁ ማለት ነው። ከዛ ላዩ ላይ ጽሁፍ መጻፍ ከፈለጋችሁ አሁንም layer የምትለውን ትነኩና text የምትላለች እሷን ትጫኑና እንደዚህ ወደ keyboard ኣችሁ ወስዳችኋል። የፈለጋችሁትን ጽሁፍ subscribe ሊሆን ይችላል፣ ስለምትፈልጉት ነገር እንደዚህ keyboard ኣችሁ ላይ ትጽፉና okay ትላላችሁ። በዚህ መልኩ ይመጣላችኋል። ማስፋት ትችላላችሁ፣ ማጥበብ ትችላላችሁ በእጃችሁ ማለት ነው። ቪዲዮ እዚህ ጋር የጻፋችሁት color እንዲኖረው ከፈለጋችሁ እዚች ጋር ይችን በመጫን color ትመርጣላችሁ ማለት ነው። ይሄው ቀይ የሆነ እንደዚህ ማድረግ ትችላላችሁ። ፎቅ ማድረግ፣ ታህት ማድረግ ትችላላችሁ ማለት ነው። በቃ በዚህ መልኩ ቪዲዮውን ሰርታችሁ ከጨረሳችሁ በኋላ፣ ካስተካከላችሁ በኋላ የማትፈልጉት ከሆነ ያስገባችሁት ቪዲዮ ማለት ነው። አሁን ለምሳሌ ይሄን ጽሁፍ ካልፈለጋችሁ ጽሁፉን ራሱን ጽሁፉን ትጫኑታላችሁ። ከተጫናችሁ በኋላ እዚህ ጋር የ delete ምልክት አለ። እንደዚህ ስትጫኑት በቃ ጠፋ ጽሁፉ። ሌላውንም ቪዲዮ የማትፈልጉት ቪዲዮ እዚህ ከመጣባችሁ ራሱን በመጫን እንደዚህ ስትጫኑት አሁን ለምሳሌ ይኸው እዚህ ጋር delete የሚለውን ከነካሁት ይኸው ጠፋ። እንደዛ አድርጋችሁ ማትፈልጉት ከመጣባችሁ እንዲህ ማድረግ ትችላላችሁ። እዚህ ጋር እንዲህ edit አድርጋችሁ ከጨረሳችሁ በኋላ የት ነው የምትጫኑት? ይሄ ይህችን እንደዚህ ትጫናላችሁ። በዚህ መልኩ ይኸው እዚህ ጋር መጣልኝ። ከዛ ራሱን እንደዚህ ትጫኑና share የሚል አለ እዚህ ጋር share የምትለዋን ትነኩና ይሄው ኤክስፖርት ይላል ማለት ነው። እዚህ ጋር በዚህ ኤክስፖርት የሚለውን ነክታችሁ ዝም ትላላችሁ። ኤክስፖርት ሆኖላችሁ ሲያልቅ ወደ ጋላሪ ይመጣላችኋል ማለት ነው። ከዛ በቀጥታ ወደ YouTube ቻናላችሁ ትጭኑታላችሁ ማለት ነው። በዚህ መልኩ ነው እንግዲህ thumbnail ማን ነው የ KineMaster እንዴት አድርጎ እንደሚሰራ የምናየው ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው፣ bye bye። እሺ ጓደኞቼ፣ አሁን ቪዲዮ እየረዘመ ስለሆነ thumbnail ደግሞ እንዴት አድርጋችሁ እንደምትሰሩ ከቪዲዮዋችሁ መጀመሪያ ላይ የምታደርጉት ማለት ነው። ይህንን ለመስራት ይህንን PixelLab ይሄ ይታያችኋል፣ የ spelling ይህንን Play Store ኣችሁ ላይ ጽፋችሁ download ታደርጋላችሁ በቀላሉ ማለት ነው። በዚህ ነው የሚሰራው። ስለዚህ እዚህ ውስጥ እንገባለን። ይሄ application ነው ማለት ነው። ይኸው እኔ ይሄ በባለፈው የሰራሁት ነው ስላላጠፋሁት ማለት ነው። በዚህ መልኩ ነው የሚመጣላችሁ። ስለዚህ እናንተ መጀመሪያ ይሄ ትልቅ ስለሆነ ለ YouTube size ለመምረጥ ይሄንን ነጠብጣቧን እዚህ ጋር ትነኩና ይኸው እዚህ ጋር image size የሚል አለ። እንዴት አደርጉና ከዛ ይችን ትነኳታላችሁ ወደታች። ከዛ YouTube thumbnail የሚል አለ። ይሄው እንደዚህ አረጋችሁ 16 በ9 ነው የዩቲዩብ ማለት ነው። Okay አላችሁት፣ አያችሁት። አሁን ጥብብ አለላችሁ ማለት ነው። ስለዚህ አሁን እዚች ጋር የ plus ምልክቷን ነው የምንነካው። ከዛ ጋላሪ ይወስዳችኋል ማለት ነው። እንግዲህ ከዚህ ጋር የፈለጋችሁትን ፎቶ ወይ እናንተ ያዘጋጃችሁትን መርጣችሁ ትወስዳላችሁ ማለት ነው። ለምሳሌ አሁን ይሄንን ፎቶ ልውሰድ ብል እንደዚህ መቀነስ መጨመር ትችላላችሁ። እኔ ግን ለእናንተ ለማሳየት ስለሆነ ይኸው እንደምታዩት ይሄ ፎቶ እዚህ ጋር መጥቷል። እዚህ አደርጋለሁ ወይም እዚህ ከፈለጋችሁ እዚህ ጋር ታደርጉታላችሁ ማለት ነው። ሌላ ደግሞ ከፈለጋችሁ አሁንም plus የሚለውን ምልክት እንደዚህ ትጫኑና ጋላሪ አሁንም ትሄዳላችሁ ማለት ነው። ሌላ የፈለጋችሁት አሁን ለምሳሌ ይህን ጥቅስ ነው መጨመር የፈለጋችሁት እናንተ። ይህንን አበባ ለምሳሌ በወስደው እንደዚህ አድርጌ ማለት ነው።
ማሳነስ ስትፈልጉ እንዲህ እዚህ ማድረግ ትችላላችሁ። ከዚህ ጋር እንደዚህ ማድረግ ትችላላችሁ እንደፈለጋችሁ። ከዛ እንዲህ ታደርጉና ታስተካክሉታላችሁ በእጃችሁ። ይኸው እንደዚህ የፈለጋችሁትን image እንግዲህ ታመጣላችሁ። ከዛ ምን ይቀጥላል መሰላችሁ? Text የሚል፣ ይቅርታ፣ ጽሁፍ ላዩ ላይ ለመጻፍ ነው አሁን እንትን የምትሉት። እዚች ጋር ትመጡና A የምትለዋን ትነካላችሁ። ከዛ የ plus ምልክት አለች። ከዛ ይችን ትነካላችሁ። ወደዚህ ይመጣላችኋል። ታጠፉና ይሄንን በቃ የ thumbnail አሰራር ልበል። አሁን ለምሳሌ እኔ አሰራር አልኩኝ፣ ጨረስኩ። Okay እላለሁ እዚህ ጋር okay ልና ያው እዚህ ጋር መጥቶልኛል። ይሄ አሁን የዚህን color ኡን ምኑ ምኑን ማስተካከል ነው የሚጠበቅብኝ። እነዚህ ነገሮች እንደዚህ እንደዚህ ታደርጉና ይኸው እዚህ ጋር AB የሚል አለ። እዚች ጋር ይችን እንደዚህ ትነካላችሁ። ይሄ የፊደሉን ለማሳመር የትኛውን ልጠቀም የሚለውን ለማሳየት ነው። እኔ አሁን ይሄንን ብጠቀም okay ላለው ፊደሉ በዚህ መልኩ ሆነልኝ ማለት ነው። ከዛ የዚህን color ኡን background ኡን እንትን ለማለት ይኸው እዚህ ጋር background የሚል አለ። ታበሩትና ይሄንን የተለያዩ color ኦች አሉ እዚህ ጋር የፈለጋችሁትን ትመርጣላችሁ። እኔ ለምሳሌ ብዙ ጊዜ የምመርጠው ይሄን ቀዩን ነው። በቃ እንደዚህ እንደዚህ አድርጌ እዚህ ጋር አስቀመጥኩት ማለት ነው። ከዛውን ጨርሻለሁ። ሌላ ነገር ምናምን መጨመር ከፈለጋችሁ አሁንም እዚህ ጋር plus ምልክቱን እየተጫናችሁ ከጋላሪ እያመጣችሁ ማድረግ ትችላላችሁ። ይሄ እየተንቀሳቀሰ ሲያስቸግራችሁ ደግሞ እዚች ጋር ትነኩና ይቺን ስትነኳት እዚህ አይነት የቁልፍ ምልክቶች ይመጣሉ። ቁልፉን አንዴ ትነኩታላችሁ፣ ተቆለፈ ማለት ነው፣ አይንቀሳቀስባችሁም። ድጋሚ የራሱን ውስጥ ትነኩት እንደዚህ ይሄድላችኋል። እነዚህን ነገሮች ደግሞ እያንዳንዳቸውን እያረጋችሁ ሞክሯቸው። ለምሳሌ አሁን ይሄንን ጽሁፍ የሆነ እንደ curve ነገር ለማድረግ ብፈልግ አሁን እኔ ይሄንን ብነካው እንደዚህ እነካና እንደዚህ ሳደርገው ማለት ነው፣ ይኸው ጽሁፉ እንዴት ሆኖ እንትን እንዳለ ይኸው እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። እንደፈለጋችሁ እዚህ ያሉትን ነገሮች እያንዳንዳቸውን check አድርጓቸው ማለት ነው፣ የፈለጋችሁትን ነገር ለማድረግ ስትፈልጉ። ከዛ እንደዚህ አድርጋችሁ ጨረሳችሁ ሰርታችሁ ማለት ነው። ከዛ የት ነው የምትሄዱት? እዚች ጋር የ share ምልክቷ አለች። ይኸው የ share ምልክቷን ትጫኑና ይኸው save gallery ይላል። ጋላሪ ውስጥ save አረጋችሁት ማለት ነው። ከዚህ back ብላችሁ ትወጡና ጋላሪያችሁ ውስጥ ታገኙታላችሁ ማለት ነው። ይኸው የሰራሁትን thumbnail እዚህ ጋር አገኘሁት። ከዛ በኋላ ዩቲዩብ ላይ አደርገዋለሁ ማለት ነው። በዚህ መልኩ በቀላሉ መስራት ትችላላችሁ ማለት ነው። እያንዳንዱን ይሄንን application ካወረዳችሁ በኋላ ተለማመዱበት ማለት ነው። እናንተ እንደፈለጋችሁ አድርጋችሁ እና የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።